አመሰግናለሁ። በጣም መልካም ልጅ ናት ለእኔ። ያው እዚህ ስራ አጥቼ ብዙ ጊዜ ቆይቻለሁኝ እና የዛኔ ከኔ ከአጠገቤ ጋር በመሆን፣ ከጎኔ በመሆን፣ በብዙ ነገር እያገዘችኝ እያበረታታችኝ እዚህ ደርሰናል ማለት ነውና ለዛም ነው እኔ የምወዳት እንጂ ያው በሌላ ነገር አይደለም። ያው እኔ ቤተሰብ ያለኝ ሰው ነኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን፣ ሁላችን በያኑ ስጥል እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡ እያልኩኝ አዲስ እየመጣችሁ ቤተሰቦች ከልብ አመሰግናለሁ። በሁሉም ቻናል ጋር ሄጄ በምጽፈው comment እየመጣችሁ ስለምታበረታቱኝ የምር ከልብ አመሰግናለሁ። Comment የሚያነብ ሰው ይመቸኛል። በነገራችን ላይ እኔም በጣም ነው comment የማነበው። መጻፍ ብዙም አልወድም፣ ግን ማንበብ በጣም ነው የምወደው እና በሄድኩበት ሁሉ ብዙ comment ኦች ያዝናኑኛል፣ ብዙ comment ኦች ያሳዝኑኛል፣ ብዙ comment ኦች ያስቁኛል ማለት ነው እና ከልብ አመሰግናለሁ። አሁንም ጉዞ ወደፊት። 10,000 በቅርቡ እንደምታስገቡኝ አልጠራጠርም ማለት ነው። 3,000 ናት የቀረች፣ ምን አላት አይደል እንዴ? አዎ ለእናንተ እኮ ቀላል ናት። ምንም 3,000 በአንድ ቀን ኧረ በአንድ አፍታ የምትሞሏት ነገር ናት። በሉ ሙሏት ሙሏት። YouTuber ኦች ደግሞ share share እያረጋችሁ ይሄን account አስነሱት። በጣም ቻናሌ አንዴ ተረገጠ፣ በቃ መመለስ አልቻለም እና በእናንተ አንድም ሁለትም ባገኝ ትልቅ ነገር ነው እና YouTuber የሆናችሁ በተለይ ከኔ ጋር ሆናችሁ የነበራችሁ አሁን የፈመሳችሁ የረሳችሁ ይድረስልኝ። ለማንኛውም ወዳችኋለሁ። ወደ ዛሬ ወደ መጣሁበት ቪዲዮ ስገባ እንግዲህ ከፊት ላይ መጀመሪያ እንዳስገባሁላችሁ የሙቤን ሀሳብ ነው። ቀጣይ ደግሞ እያለን እንቀጥላለን ማለት ነው። ሙቤ እንግዲህ ዛሬ በሰራው ከሪም ጋር በሰሩት ቪዲዮ በጣም የተናገረው ንግግር አለ። እኔ ፍቅር የሚባል ነገር አያቀኝም፣ አይነካኝም፣ ፍቅር እፈራለሁኝ። እኔ የሚያሳስበኝ የነበረው የእናቴ ነገር ነው። የእናቴን ቤት እንዴት ላድስላት ወይም እንዴት ላድርግ የሚል ነገር ይዞ ስለነበረ በወቅቱ ፈዝዤ ስታዩኝ ፍቅር ነው ብላችኋል። እኔ ግን ፍቅር አልያዘኝም እያለ ነው። የነገር ዳርዳሩ እስክስታ ነው። እንዲህ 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 እያለ ነው ፍቅር የሚጀምረው አሉ። እኔ እንኳን አላውቀውም ማለት ነው። እና ያው እንግዲህ ስለ ሪም ብዙ ነገሮች ተናግረዋል። ሪም አዲስ አበባ ላይ ባገኛት ሰዓት፣ በተቸገረ ሰዓት ያገኛት ለጊዜው ምርጥ እህቱ፣ ወደፊት ደግሞ እኛ እናጣምራቸዋለን። እኛ commentator ኦች እያለን የምንወደው ማጣመር የማይመችንን ደግሞ ማለያየት የኛ የግላችን ተሰጥኦ ነው። ስለዚህ እኛ እናንተን ሳናጣምር እንቅልፍ አንተኛም። እናንተንና እነ ሀይሚን ሌላ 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 ደግሞ ማን ነው አሙንና ማናት የምትባለው ልጅ አሁን በኋላ የመጣችዋን እናንተን ማጣመር እንፈልጋለን። ስለዚህ ሙብዬ እንደዚህ የሚባል ነገር የለም። ፍቅርን አትፍራ። ፍቅር እግዚአብሔር ለሰጠው ጥሩ ህይወት፣ ጥሩ ፍቅር ከተገኘ እንደ ፍቅር መልካም ነገር የለም። ከብዙ ነገሮች እንቆጠበታለን። አይናችን፣ እጃችን፣ እግራችን፣ ሰውነታችን በሙሉ ከዝሙት ይርቅበታል። ፍቅር ማለት በጣም ትልቅ ስጦታ ነው። ያው አልገጥም እያለን እንጂ ማለት ነው። ከመልካሙ ካልገጠምን ደግሞ ያው ፍቅር መርዝ ነው የሚሆንብን ማለት ነው። ለማንኛውም ሙብዬ የተናገረው ንግግር አለ ስለ እናቱም ስለ ሪምም ማለት ነው። ሪም እንግዲህ አዲስ አበባ ላይ ገብቶ በጭንቁ ሰዓት ማንም ባልነበረው ሰዓት ያገኛት ምርጥ እህቱ ናት። አሁን ፈትኗት በጣም ብቻ ደስ ያለኝ ነገር ነው ያየሁትኝና እሷን ባለፈው ፈትነው ነበር፣ እሱም ዛሬ ፈተናት እና ከድራማ ነፃ የሆነ ህይወት ስለምትሰሩልን እናመሰግናለን። በርቱ፣ ቀጥሉ ለማለት እንወዳለን። ቪዲዮ like፣ share፣ subscribe አድርጉ። ቀጣይና ሁለተኛ ደግሞ ቪዲዮውን እዚህ ጋር በትንሹ አስገባላችኋለሁ፣ ስሙት ማለት ነው።
ሳይቀድመኝ ልቅደመው ብላ ያወራችው እኔ ስለ እሷ ማወራ መስሏት ነው። በጣም ብዙ ነገር አለ በእኔና በሷ መሀል። በጣም ካዘንኩባት ነገር አንዱ ገንዘብ ነው ያለያየን ያለችው በጣም ትልቅ ውሸት ነው። ይሄ ገንዘብ አላለያየንም እኛ።
እዚህ ጋር እንደምታዩት እንግዲህ ማን ነው አሙ የተናገረው ነገር አለ። ሳይቀድመኝ ልቅደመው አይነት ነው። እኔም የተሰማኝ እንደዛ ነው በነገራችን ላይ ማለት ነው። ምክንያቱም ሰው መጀመሪያ እስኪ የሚለውን ነገር ሰምቶ እንደዚህ ላድርገው ወይም ደግሞ እንደዚህ ባረገው ብሎ ሊያስተካክል ይችላል። እሷ ግን በጣም ቸኮለች ማለት ነው። እና ፈኪያ ሰው የሚወድሽና የሚጠላብሽን ነገር ልትለይ ይገባል። አንደኛ፣ ሁለተኛ ደግሞ እሱ እንዳለው በጣም ብዙ ውሸቶችን ያው ተናግረሻል ስለ መጋረጃውም እንደገና ደግሞ YouTube channel ላይ የእሱ እንዴ አታቂም እንዴ አንድ ካሜራማን አንድ editor ስንት እንደሚከፈለው በፊልም ደረጃ ራሱ ማለት ነው። በጣም ነበር የሚቀርጽሽ፣ በጣም ፏ እያደረገ አሪፍ ነበር የሚቀርጽሽ። ስለዚህ edit እያደረገልሽ ብዙ ነገር እያደረገልሽ ሲጀመር አካውንትን የሚያክል ነገር እየተቆጣጠረልሽ ክፋት ቢይዘው እኮ account ሽን hack ማድረግ ይችል ነበር። ታውቂያለሽ አይደል? ይህን ሁሉ ነገር እያደረገልሽ እያገዘሽ ከሱ ትርፍ ገንዘብ ማሰብ አልነበረብሽም። ሲጀመር ደግሞ ቪዲዮ ሁለታችሁም YouTube account እስካላችሁ ድረስ የእሱም የራሱ account ላይ የሚገባ ገቢ ለራሱ ነው መሆን ያለበት። አንቺም account ላይ ያለ ለራስሽ ነው የሚሆነው። የእይታችሁ የእድላችሁ ጉዳይ ነው። እሱ አይመለከተውም፣ ወይም ደግሞ አንቺም አይመለከትሽም። ስለዚህ በእንደዚህ አስተሳሰብ አትጠመዱ። ሰው ምንም ማድረግላችሁ ምንም ማድረግላችሁ በክፉ ቀን አብራችሁ የነበራችሁ ሰው በኋላ ላይ ስትጣሉ በጥሩ ቀን የነበረውን ነገር አውጥቶ መዘርገፉ ተገቢ ነው ብዬ አላስብም። አዎ ሰዎች በተለያየ መንገድ ያናድዳሉ። ሰዎች በተለያዩ ነገር ብዙ ነገር ሊያደርጉባችሁ ይችላሉ። ግን ደግሞ እናንተ ክፉን በክፉ ሳይሆን ክፉን በመልካም ብትመልሱት መልካም ነው። እሱ ለማንኛውም በሁለተኛ ቪዲዮ ራሱ የወጣው ነገር ክፉ የለም። አንዳንድ ነገሮችን ያው አሳውቋል ለሰው። ማሳወቁ ደግሞ ደስ የሚልና ትልቅ ነገር ስለሆነ ማለት ነው። ለማንኛውም ቤተሰቦች ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ ድረስ ትናፍቁኛላችሁ። ወዳችኋለሁ።